الله داع، أيها المبعوث فينا، جئت بالأمر المطاع، جئت شرفت المدينة، مرحبا يا خير داع.
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا وحبيبنا محمدا عبد الله ورسوله وصفيه من خلقه وخليله، أفضل من صلى وصام، صلوات ربي وسلامه عليه وعلى آله وصحبه عدد ما ذكر الله الذاكرون وغفل عن ذكره الغافلون. أما بعد، فالسلام عليكم ورحمة الله وبركاته. السيرة النبوية دروس وعبر የነቢያችን عليه الصلاة والسلام የህይወት ታሪክ የምንመለከትበት ፕሮግራማችን ነው። ባለፈው እንደነገርኳችሁ ነቢያችን عليه الصلاة والسلام በዳዕዋ ሐያታቸው የተለያዩ መንገዶችን ተጠቅመው እያደረጉ እያለ አላሁ ዐዘ ወጀለ ወአንዚር ዐሺረተከ አልአቅረቢን ብሏቸው ስለነበረ ቤተሰቦቻቸውን ሰብስበው ወገኖቻቸውን ሰብስበው ዳዕዋ አደረጉላቸው። ያመኑት አመኑ፣ የካዱት ደግሞ ክደው ቀረ። ፋጡማ ቢንቱ ረሱል ሰለላሁ ዐለይሂ ወሰለም እንኳን ሳትቀር ያ ፋጢማ አንቂዚ ነፍሰኪ ሚነ ናር፣ ከእሳት ራስሽን ጠብቂ ብለው ነቢያችን ዐለይሂ ሰላቱ ወሰላም ነግረዋት ነበረ። አላ ኩሊ ሐል ከነዚህ ሰዎች መካከል ሙሽሪኮቹ በጣም አስቸግረዋል። ሙሽሪኮቹ በጣም አምጸዋል። ለነቢያችን ዐለይሂ ሰላቱ ወሰላም የዳዕዋ ጥሪ ትንሽ እንቅፋት ሆነዋል። የዛሬው ፕሮግራማችን ሊማዛ አዕረደ ሃኡላኢ ልሙሽሪኩን፣ እነዚህ ሙሽሪኮች ለምንድነው ነቢዩን ዐለይሂ ሰላቱ ወሰላም የነቀፏቸው? ማ ሂየ አሀሙ اعتراضات المشركين፣ የሙሽሪኮች አብዛኛውን የሙሽሪኮች اعتراضات ወይም ተቃውሟቸው ምን ምንን ይመስል ነበር የሚለውን ኢንሻአላህ ዛሬ እንጀምራለን። አወለን የመጀመሪያው اعتراضهم على وحدانية رب العالمين፣ የዓለሙ ጌታ አላህ አንድ ነው፣ አምልኮት የሚገባው ከሱ በስተቀር የለም የሚለውን ሐሳብ ይቃወማሉ። የመካ ሙሽሪኮች አላህ Subhanahu Wa Ta'ala ሰባት ሰማይን ሰባትን ምድር አልፈጠረም የሚል አቋም የላቸውም ነበር። ወለኢን ሰአልተሁም መን ኸለቀ السማዋት والأرض ለየቁሉነ አላህ፣ ሰማያትንና ምድርን የፈጠረው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል። ይህንን ያደረገው ማን ነው ብለህ ብትጠይቃቸው አላህ ነው ይሉሃል። ከሰማይ በማውረድ ከመሬት በማብቀል ይህን ሁሉ ማህበረሰብ የሚቀልበው ማን ነው ብለህ ብትጠይቃቸው ለየቁሉነ አላህ፣ አላህ ነው ይሉሃል። ታዲያ የነሱ ችግራቸው ምንድነው ሲባል የነሱ ችግራቸው አምልኮት የሚገባው ከአላህ በስተቀር ሌላ የለም የሚል ሐሳብ አታምጡብን ነው። ላኪነሁም ካኑ ያዕቡዱነ አልአስናም፣ አስናሞችን ጣዖቶችን ያመልኩ ስለነበሩ እነዚህ ጣዖቶች ደግሞ ከአላህ ጋር ያቀራርቡናል ብለው ስለሚያስቡ ቁርአን መጣና አላ ሊላሂ ዲኑ الخالص፣ ጽድት ያለው ዲን የሚገባው ለአላህ ብቻ ነው። والذين اتخذوا من دونه أولياء፣ እነዛ ከአላህ ውጭ ሌላን አካል ወዳጅ አድርገው የያዙ ሰዎች ما نعبدهم إلا ليقربونا إلى الله زلفى፣ እነዚህን ሰዎች የምናመልካቸው ወደ አላህ እንዲያቃርቡን ወደ አላህ እንዲያስጠጉን ነው እንጂ ለሌላ ነገር አይደለም ብለው ይናገራሉ። አላህ ምን አለ? إن الله يحكم بينهم فيما هم فيه يختلفون። አላህ Subhanahu Wa Ta'ala በማይግባቡበት በሚከራከሩበት ነገር አላህ Subhanahu Wa Ta'ala ይፈርድባቸዋል። إن الله አላህ لا يهدي من هو كاذب كفار፣ ከሃዲና ውሸታም የሆነውን ሁሉ አላህ Subhanahu Wa Ta'ala ሐቁን መንገድ አይመራቸውም አለ። ወቀድ انتقلت عبادة الأصنام፣ ድሮ ጣዖት ማምለክ የሚባል ነገር እነሱ ማህበረሰብ ውስጥ አይታወቅም ነበረ።
ላኪን ዒባደቱል አስናም ወደ እነሱ የተሸጋገረችው በሌሎች ሰዎች አማካኝነት ነው። በማን? بسبب أو عن طريق الأمم المجاورة لهم እነሱ ጋራ ጎረቤት ሆነው ከነበሩ ሰዎች በእነሱ አማካኝነት ነው። ለዚህም ብሎ በጣም ነው ይሄንን ሐሳብ የሚቃወሙት። كما قال عز وجل وعجبوا أن جاءهم منذر منهم ከራሳቸው ጎሳ የሆነ ሰው ሊያስፈራራቸው በመምጣቱ በጣም ተደነቁ፣ በጣም ገረማቸው። እንዴት ሰው መልእክተኛ ሆኖ ይላካል አሉ። وقال الكافرون ካፊሮች ምን አሉ? هذا ساحر كذاب ይሄ ድግምተኛ ነው፣ ቀጣፊ ነው፣ ውሸታም ነው ብለው ተናገሩ። أجعل الآلهة إلها واحدة አምላክን አንድ ነው ብሎ ይናገራል። إن هذا لشيء عجاب ይሄ ነገር በጣም የሚገርም ነገር ነው አሉ። وانطلق الملأ منهم ሰው ሁሉ ከነሱ ሄደ። أن امشوا واصبروا على آلهتكم ሂዱ በቃ ሶብሩ፣ እናንተ ጌቶቻችሁን ብቻ አምልኩ፣ ጌቶቻችሁን አምልኩ፣ ጌቶቻችሁን ጣዖቶችን በማምለክ መሶበር ይኖርባችኋል። إن هذا لشيء يراد ይሄ ነገር በጣም የሚፈለግ ነገር ነው አሉ። እናሳ ይሄን አንቀበል ለምን ቢባል ما سمعنا بهذا في الملة الآخرة ይህንን ነገር ካሁን በፊት ሰምተን አናውቅም። ሰምተነው የማናውቀውን ነገር አዲስ ነገር ይዞ ስለመጣ አንቀበልም። إن هذا إلا اختلاق ይሄ መቼም ቅጥፈት ነው፣ ይሄ ቅጥፈት ነው ብለው ተናገሩ ነው። ይሄ እንግዲህ የሙሽሪኩ መካ አቋም ነው። የመካ ሙሽሪኮች ወንድሞቼ ነቢያችን አለይሂ ሰላቱ ወሰላም መልእክተኛ ተደርገው ሲላኩና ለተውሂድ ሲጠሯቸው ስለ አላህ ያላቸው የነበረው ግንዛቤ በጣም የሚደብር ነበረ። አላህ ማን ነው? ፍጥረታቱ ኸልቁ ማን ነው? አያውቁም ነበር። አንደኛ አላህ Subhanahu Wa Ta'ala ሚስት አለው ብለው ያምኑ ነበር። ሚስቱ ማን ነው ስትላቸው ጂን ናት ይለዋል። ሁለተኛ ከዚችው ከጂኒቱ መላኢካን ወልዷል ይላሉ። አልመላኢከቱ በናቱላህ የሚል ሐሳብ ነበራቸው። ሶስተኛ ደግሞ አላህ Subhanahu Wa Ta'ala ፈጣሪ ነው፣ ልክ ነው። ላኪን አምልኮት በብቸኝነት ይገባዋል አትበሉ ይሉ ነበር። ስለ አላህ ያላቸው ግንዛቤ የከሰመ የበለጠ የሚያስጠላ ነበር። فلذلك አላህ ምን አለ? ወማ ቀደሩላህ ሐቀ ቀድሪ፣ አላህን ተገቢ የሆነውን አክብሮት አልሰጡትም። ወአርዱ ጀሚዓን ቀብደቱሁ፣ መሬት ሁሉም ጭብጡ የሆነውን ጌታ ጀለ ጀላሉሁ አንተ እንደ ተራ ነገር ጅንን አግብቶ መላኢካን ወልዶ ብለህ ልክ እንደ ሰው እንትን ትለዋለህ። ተዓላ አላሁ ዐማ የቁሉነ ዑሉወን ከቢራ፣ በፍጹም ሰዎች ከሚገልጹት አላህ Subhanahu Wa Ta'ala የጠራ ነው፣ አላህ Subhanahu Wa Ta'ala የላቀ ነው በላቸዋል። አላህ ምን አለ? ወጀዐሉ ሊላሂ ሹረካአ አልጅነ ወኸለቀሁም ወኸረቁ ለሁ በኒነ ወበናት፣ ለአላህ ሸሪካ አደረጉ። ማንን? ጅንን። ወኸለቀሁም ጅኖቹን ፈጥሯቸው ሸሪካው ናቸው አሉት። ወኸረቁ ለሁ በኒነ ወበናት ቢገይሪ ዕልም፣ ያለምንም እውቀት ደሊል በሌለበት ሴት ልጅ አለው ወንድ ልጅ አለው ብለው ውሸት አመጡ። ሱብሓነህ ጥራት ይገባው። ወተዓላ ዐማ የሲፉን፣ እነሱ ከሚገልጹት አላህ ጥራት የተገባው ነው በላቸው። በዲዑ ሰማዋት ወልአርድ፣ የሰማያትና የምድር ፈጣሪ እኮ ነው። ከሌለ የሌለ የነበረውን አምጥቶ ያመጣ እኮ ነው። አና የኩኑ ለሁ ወለዱን ወለም ተኩን ለሁ ሳሒባ ወኸለቀ ኩለ ሸይእን ወሁወ ቢኩል ሸይእን ዓሊም። እንዴት ሆኖ ነው ልጅ የሚኖረው ሚስት ሳይኖረው? ሁሉንም የፈጠረው እሱ ነው፣ ሁሉንም የሚያውቀውም እሱ ነው በላቸዋል አላህ። ወጀዐሉ በይነሁ ወበይነ አልጂነቲ ነሰባ፣ በአላህና በጅኖች መካከል ዝምድና አለ ብለው ተናገሩ። ወለቀድ ዓሊመት አልጂነቱ ኢነሁም ለሙሕደሩን፣ ጅኖች ራሳቸው ነገ አላህ ፊት በጥፋታቸው ቀርበው እንደሚጠየቁ እነሱ እንኳን አውቀዋል አለ አላህ። ጅንን አግብቶ ተዛምዶ ተራብቶ ተዋልዶ ዝርክርክ ያለ አስተሳሰብ ነበራቸው። ስለ አላህ ያላቸው ግንዛቤ የተሳሳተና የአላህን ቀድር አላዋቂነታቸውን የሚጠቁም ነበሩ ነው።
እና እስልምና መጥቶ ሙሽሪኮችን ሐቅን ተቀበሉ፣ ባጢልን ነገር አትቀበሉ፣ በመሰለኝ በጠረጠርኩ አቋም ላይ አትድረሱ እያለ ያስተምራቸው ነበር። إن الذين لا يؤمنون بالآخرة ليسمون الملائكة تسمية الأنثى وما لهم به من علم إن يتبعون إلا الظن وإن الظن لا يغني من الحق شيئا እያለ ይከለክላቸው ነበረ። ሴት ልጅ ወልዷል ይሉሃል። አላህ እንዳለው أفأصفاكم ربكم بالبنين واتخذ من الملائكة إناثا إنكم لتقولون قولا عظيما ብሎ አላህ Subhanahu Wa Ta'ala እንደተናገረው ማለት ነው። ሁለተኛው ከነብዩ መሐመድ عليه الصلاة والسلام ዲን ጋራ ከሳቸው መንሃጅ ጋራ ያላቸው ጠብ كفرهم بالآخرة በአኺራ መካዳቸው ነው። دعوة الرسل ሩሱሎች የሚያደርጉት ዳዕዋ إلى الإيمان بالله واليوم الآخر በአላህ ማመን በመጨረሻ ቀን ማመን የሚባል በንድ አለው፣ መርህ አለው። ሙሽሪኮቹ በተቃራኒ ይህንን ሐሳብ አይቀበሉትም፣ ያሾፉበታል፣ ይሳለቁበታል። እንዴት ሰው ከሞተ በኋላ አፈር ከሆነ በኋላ አጥንቱ ከበሰበሰ በኋላ እንዴት ሆኖ ይመለሳል ይላሉ። አላህ ይህንን ሲናገር ምን አለ? وقال الذين كفروا هل ندلكم على رجل ينبئكم إذا مزقتم كل ممزق إنكم لفي خلق جديد። እነዛ የከፈሩ ሰዎች هل ندلكم على رجل ينبئكم አንድ ሰው አለ የሚነግራችሁ ብጥስጥስ ካላችሁ ከሞታችሁ አጥንታችሁም ደማችሁም አፈር ከሆነ በኋላ እንደ አዲስ ትመለሳላችሁ እያለ የሚሰብክ ሰው አለ። ይሄንን ወሬ ሰምታችኋል ይሏቸዋል። አፍተራ ዐለ ላሂ ከዚበን አም ቢሂ ጅና፣ በአላህ ላይ የማይሆነውን ነገር ውሸቱን እየቀጣጠፈ ነው ወይስ አሞት ነው የአእምሮ ችግር ስላለበት ነው እብደት አለበት እንዴ ይባባላሉ። በል الذين لا يؤمنون بالآخرة እንደውም በተቃራኒው እነዛ በአኺራ የማያምኑት ሰዎች في العذاب والضلال البعيد እቅጣት ውስጥ ነው ያሉት፣ ሩቅ የሆነ ጥመት ውስጥም ነው ያሉት በላቸው። ከሞተ በኋላ መቀስቀስን አይቀበሉም ነበር። إن هي إلا حياتنا الدنيا نموت ونحيا ያለው ህይወት የዱንያ ህይወት ብቻ ነው። እንሞታለን፣ ሙተን ነበር ተቀስቅሰናል። ካሁን በኋላ ግን ሙቶ እንደገና መቀስቀስ የሚባል ነገር በፍጹም የለም እያሉ ይናገሩ ነበር ነው። ይሄ አይነት አስተሳሰብ ከእስላም አስተሳሰብ ጋር አጋጭቷቸዋል። እነሱ አንቀበልም የሚሉት ሐሳብ ይሄን ነበር ነው። እንደውም እርግጠኛ ሆኖ ነበር የሚያወሩት ይምሉ ሁሉ ነበር። ከማ ቃል ዐዘ ወጀል ወአቅሰሙ ቢላሂ ጀህደ አይማንህም ላ የብዓሱ ላሁ መን የሙት፣ የሞተን ሰው አላህ ቀስቅሶ ለፍርድ አያቀርበውም ወላሂ ብለው ማሉ። በላ ቀስቅሶ ለፍርድ ያቀርበዋል። ወዕደን ዐለይሂ ሐቃ እውነት ነው፣ ቃል ነው፣ በአላህ ላይ ዋጅብ ሆኖበታል፣ ይቀሰቅሳል። ወላኪን አክሰረ ናስ ላ ያዕለሙን አብዛኛው ሰው ግን ይችን ሐቅ ወይም ይችን እውነታ አይቀበልም እንጂ በላቸው ነው። ከዚች ከዱንያ ሐያት ውስጥ ውጭ ሌላ የዱንያ ሌላ የአኺራ ሐያት አለ ብለው አያምኑም። እውነተኛ ከሆናችሁ የሞቱትን አባቶቻችንን ታዲያ ለምን አትቀሰቅሷቸውም ብለው ሁሉ ይጠይቁ ነበር። وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر وما لهم بذلك من علم إن هم إلا يظنون። እኛ የዱንያ ህይወታችን ይህችው ካልሆነች በስተቀር ሌላ የለም፣ እንሞታለን፣ እንደገና እንቀሰቀሳለን። የሚገለንም አላህ ሳይሆን ያው እድሜያችን ነው። እድሜያችን ጊዜያችን ሲያልቅ እንሞታለን። ከዚህ ውጭ አናቅልህም ይላል። ወማ ለሁም ቢዛሊከ ሚን ዒልም፣ ይሄ መሆኑን እውቀት የላቸውም። እውቀትን መሰረት ያደረገ አቋም አይደለም ያለው ብሎ አላህ Subhanahu Wa Ta'ala ተናግሯል ነው። አላ ኩሊ ሐል አርፈን እንመለሳለን። ከትንሽ ቆይታ በኋላ እንመለሳለን። ሳትርቁ ጠብቁን ኢንሻአላህ።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع.
علينا من ثنيات الوداع، وجب الشكر علينا ما دعا لله داع.
ከእረፍት ተመልሰናል። የፕሮግራማችን ተከታታዮች አሲረቱ ነበዊያ ድሩስን ወዒበር፣ ነቢያችን ዓለይሂ ሰላቱ ወሰላም በዳዕዋ ሐያታቸው የመካ ሙሽሪኮች እጅጉኑ ተቃውመዋቸዋል። አንቀበልም ብለው አሳደዋቸዋል፣ መትተዋቸዋል፣ ደብድበዋቸዋል፣ አሲረውባቸዋል። ወንጀል ሆኖ ግፍ ሆኖ ያልፈጸሙባቸው የለም። ግን ከነቢዩ ጋር ያጋጫቸው መሰረታዊ ነጥብ ምን ምን እንደነበረ እየነገርኳችሁ ነበር። ሶስተኛው ላይ ነው የቆምነው። ሶስተኛው ያጋጫቸው ምክንያት ያልተግባቡበት ሙሽሪኩ መካ አንቀበልም የሚሉት ረሱል ዓለይሂ ሰላቱ ወሰላምን ራሳቸውን ነው። ሰው መልእክተኛ ሊሆን አይገባም አይችልምም የሚል አቋም ነበራቸው። አንደኛው አላህ በብቸኝነት ሊመለክ የሚገባ ጌታ ነው አትበል ነው። ሁለተኛው ደግሞ ቂያማ አለ፣ የውመል አኺራ የሚባል አለ፣ ሰዎች ሙተው ይቀሰቀሳሉ አትበል ነው። ሶስተኛው ረሱል ዓለይሂ ሰላቱ ወሰላም መልእክተኛ ነኝ ብለህ የመጣኸው ትክክል አይደለም፣ እንደውም ሰው የሚባል አካል መልእክተኛ ሆኖ አልተላከም ነው። በረሱል ዓለይሂ ሰላቱ ወሰላም ጉዳይ በጣም ብዙ ጭቅጭቅ አንስተዋል። ምን አይነት አመለካከት አላቸው? መላኢካ ነው መምጣት ያለባቸው፣ ወይም ሰውም ከመጣ በጎኑ መላኢካዎች መጥተው አብረው ተሰልፈው እያንዳንዱን information ነግረውን ይህንን ሰው ተቀበሉት እኛ ነን የላክነው ምናምን ብለው ተናግረው ካልሆነ በስተቀር ሰው መልእክተኛ ነኝ ብሎ መምጣት የለበትም የሚል አቋም ነበራቸው። ስለዚህ ነብዩ ሲመጡ ዓለይሂ ሰላቱ ወሰላም ነብዩን እንደ መልእክተኛ እንደ ነብይ መቀበል ፍቃደኛ አልሆኑም። وما منع الناس أن يؤمنوا إذ جاءهم الهدى إلا أن قالوا أبعث الله بشرا رسولا። ሰዎችን በአላህ ከማመን ያገዳቸው የከለከላቸው የለም። ሐቁ ሲመጣ ሰውን አላህ እንዴት መልእክተኛ አድርጎ ይልካል በሚል ሰበብ ብቻ ነው። وقالوا لولا أنزل عليه ملك ولو أنزلنا ملكا لقضي الأمر ثم لا ينظرون። መላኢካ ለምን አይወርድለትም ነበር? መላኢካ ብናወርድ ኑሮ ነገሩ ያልቅ ነበር። መላኢካ ከላከን ልንመታችሁ ነው እንጂ ልናስተምራችሁ አልነበረም ይላቸዋል። كما قال سبحانه في آية أخرى ولو جعلناه ملكا لجعلناه رجلا وللبسنا عليهم ما يلبسون። የምናወርደው መላኢካ ይሁን እንኳን ቢባል መላኢካ ካወረድን እንደ ሰው ነው የምናስመስለው፣ እነሱ የሚለብሱትን ነው የምናለብሰው። ስለዚህ ይሄ ሰው ሳይሆን መላኢካ ሳይሆን ሰው ነው ብለው እንደገና ወደ ፊትናውም መምጣታቸው አይቀርም ነበር። የተቸገሩት ይሄንን በማሰብ ነው። ولو بعثنا إلى البشر رسولا من الملائكة لكان على هيئة الرجل፣ ሰውን ይመስል ነበር። ከዛም ሰው ደግሞ ሊበላ አይገባም፣ ሊጠጣ አይገባም፣ ሊነግድ አይገባም፣ ሱቅም ውስጥ ሊታይ አይገባም የሚል ሐሳብ ነበራቸው። وقالوا على الله አሉ የመካ ሙሽሪኮች ما لهذا الرسول يأكل الطعام ويمشي في الأسواق። ለምን ይሄ መልእክተኛ ነው የሚለው ነብይ ምን ሆኖ ነው ምግብ የሚበላው? እንደ መላእክቶቹ ዝም አይልም ነበር እንዴ? ገበያ ለገበያ ሂዶ ለምንድን ነው ደግሞ ዕቃ የሚገዛው? لولا أنزل إليه ملك፣ ለምን መላእክታ አይወረድለትም ነበረ? فيكون معه نذيرا፣ መላእክታው አብሮ አስፈራሪ እንዲሆን ማለት ነው። ወይ ደግሞ ድሃ ነው ሀብታም እንዲሆን ከላይ ወርቁ ዱብ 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 አይልለትም ነበር። أو تكون له جنة፣ ወይ ደግሞ ሰፊ አትክልት ኑሮ يأكل منها፣ እሱ እንደፈለገ እየበላ እየሰጠ እየተደሰተ እንደዛ ባለሟል ቢሆን መልእክተኛ ነኝ ቢል ሰው ሊሰማው ይችላል። ይሄ ምስኪን እንዴት ነው ነብይ ነኝ የሚለው አሉ። وقال الظالمون إن تتبعون إلا رجلا مسحورا፣ ዛሊሞቹ ምን አሉ? ድግምት የተደገመበትን ሰው ነው እንጂ የምትከተሉት ትክክለኛ ነብይ አይደለም ብለው ነቢያችንም ዓለይሂ ሰላቱ ወሰላም ተቃውመዋቸዋል። ነብይ መሆን ያለበት ማን ነው? ገንዘብ ብዙ ያለው፣ አይናቸው ላይ እንዲተለቅ ያለ ወይ አትክልት ኑሮት ወይ ብር ኑሮት ወይ ወርቅ ኑሮት እንዲህ ካልሆነ በስተቀር በፍጹም ሊሆን አይችልም። ይሄ መሐመድ ዓለይሂ ሰላቱ ወሰላም መልእክተኛ አይደለም። ወያም ሞታል፣ የአቅል ችግር አለበት፣ አለያም ደግሞ የድግምት ልክፍት ተነክቶ ነው እያሉ ብዙ ወሬ ያወሩ ነበር። وقالوا يا أيها الذي نزل عليه الذكر إنك لمجنون لو ما تأتينا بالملائكة إن كنت من الصادقين እንደሚለው አላህ Subhanahu Wa Ta'ala ማለት ነው።
በኋላ ትንሽ ቆይተው ሲከራከሩ ሲከራከሩ መጨረሻ ላይ ጠንቋይ ነህ አሉ፣ ገጣሚ ነህም ሁሉ ብለው ተሳድበዋል። እብድም ነህ ብለዋል። አመት ረቢከ ቢመጅኑን እስከሚል ድረስ አላህ እብድ በፍጹም አይደለህም ብሎ አላህ እስከሚናገር ድረስ ማለት ነው። ወደ ኩፍ ወደ ካህና ወደ ጥንቆላ ሁሉ መልሰዋቸዋል። ሂዶ ሂዶ አላ ኩሊ ሐል አላህ ያለው ሆነ። ቀስ ብሎ እንትን አለ። አሁን እንግዲህ ምንድነው ችግራቸው? አንደኛው ችግር አምልኮት የሚገባው ከአላህ በስተቀር ሌላ የለም አትበል ነው። ሁለተኛው ችግር ነብዩ ሙሐመድ አለይሂ ሰላቱ ወሰላም ስለ የውመል ቂያማ ስለ የውመል አኺራ ስለሚያወሩ የውመል አኺራ የሚባል የሰው ልጅ ከሞተ ከበሰበሰ በኋላ ተቀስቅሶ ለፍርድ አይቀርብም ነው። ሶስተኛው የነብዩን ነብይነት አንቀበልም ነው። አራተኛው መውቂፉሁም ሚን አልቁርአን ስለ ቁርአን ያላቸው አቋም ነበር። ቁርአንን አይቀበሉም። ቁርአን የአላህ ቃል አይደለም ብለው ነው የሚያምኑት። ከአላህ የወረደ ነው ሲሏቸው አይደለም። ታዲያሳ هو ضرب من الشعر የሽዕር የግጥም ከግጥም አይነቶች አንዱ ነው እንጂ ሌላ አይደለም ብለው ነበረ የሚናገሩት ነው። አላህ ታዲያ ምን አለ ስለ ነቢያችን አለይሂ ሰላቱ ወሰላም? ወማ ዐለምናሁ الشعر ወማ ينبغي له ግጥም አላስተማርነውም፣ ግጥም መማርም አይገባውም። ቁርአንን የመሰለ ቃል አላህ Subhanahu Wa Ta'ala በልቡ ላይ አፍስሶበታል። ጅብሪል ወርዶ ይዞት ወርዶ ሰጥቶታልና ነው። ኢን ሁወ ኢላ ዚክሩን ወቁርአኑን ሙቢን ነብዩ መሐመድ የሚያነቡት ተግሳጤ ነው፣ ምክር ነው፣ ግልጥ ያለ የሆነ ቁርአንም ነው። የወረደበት ዓላማ ሊዩንዚረ መን ካነ ሐየን ወየሐቀ አልቀውሉ ዐለል ካፊሪን ህይወት ያለውን ሲነግሩት የሚገባውን ሲመክሩት የሚሰማውን ሰው ሕያው ሊያደርግ ሊያስፈራራ፣ እምቢ ያሉትን ሰዎች ደግሞ በከሃዲያኖች ላይ ወየሐቀ አልቀውሉ ቀውሉ ቃላቱ እንዲረጋገጥ ነው። በዚህ መልኩ ነው። ቁርአን እንዴት ሽዕር ሊሆን ይችላል? አላህ Subhanahu Wa Ta'ala እኮ ግጥምን ራሱ አውግዞታል። ወሹዓራኡ የተቢዑሁም الغاውን ገጣሚዎቹ ጠማማዎቹ ናቸው የሚከተሏቸው ብሏል። አለም ተራ أنهم في كل واد يهيمون በሁሉም ሸለቆ አይደል የሚዋሉት፣ አንዴ ስለዚህ ጉዳይ አንዴ ስለዛ ጉዳይ ዝም ብለው ዝብርቅርቅ ያለ ወሬ እኮ ነው የሚያወሩት ብሎ አላህ Subhanahu Wa Ta'ala እንኳን ተናግሯል። ወአነሁም የቁሉነ ማ ላ ይፍዓሉን የማይሰሩትን ነው የሚናገሩት ብሎ በግልጽ አዋርዷቸዋል። ይሄ ቁርአንማ አጃኢብ የሆነ ቃል ነው። ሁወ ለቀውሉ ረሱል ኢነሁ ለቀውሉ ረሱልን ከሪም የተከበረ የሆነ የጅብሪል የመልእክተኛው ቃል ነው። ወማ ሁወ ቢቀውሊ ሻዒርን ቀሊለን ማ ትኡሚኑን የገጣሚ ቃል አይደለም። ወላ ቢቀውሊ ካሂንን ቀሊለን ማ ተዘከሩን ትንሽ አታስቡም እንዴ የጠንቋይ ቃልም አይደለም። ታዲያ ምንድነው ሲባል ተንዚሉን ሚን ረቢል ዓለሚን ከዓለሙ ጌታ የወረደ መጽሐፍ ነው እንጂ ሌላ አይደለም ብሎ ቁርአን እንቅጩን አስተምሯቸዋል፣ አስጠንቷቸዋል ነው። ይሄ ነው እንግዲህ ብዙ ሲከራከሩባቸው የነበሩት። በኋላ ቁርአንን አንቀበልም ከሚሉበት ዋናው ምክንያት ደግሞ ምንድነው? ሰው ነው የሚያስተምራቸው ነው። ሰው ነው የሚያስተምረው መሐመድን። ስለዚህ ከአላህ የወረደ ቃል አይደለም። ወለቀድ ነዕለሙ እኛ እናውቃለን አለ አላህ አነሁም የቁሉነ ኢነማ ዩዓልሙሁ በሸር ቁርአኑን የሚያስተምረው እኮ የሆነ ሰው ነው እንትና የሚባል ሰው ነው ሁሉ ብለው ተናገሩ። ስሙን ሁሉ ጠርተው ለአጋጣሚ አጀሚ ነው። ሊሳኑ الذي يلحدون إليه እሱ ሊሆን ይችላል እያሉ የሚናገሩት ሰውዬ ቋንቋው አዕጀሚ ነው፣ ከአረበኛ ቋንቋ ውጭ ነው። وهذا لسان عربي مبين ይሄ ደግሞ በአረበኛ ቋንቋ ግልጥ ባለው ቋንቋ ነው እያስተማረ ያለው እና ሊሆን አይችልም ብለው አላህ ብሎ Subhanahu Wa Ta'ala መልስ ሰጥቷቸዋል ነው። ቁርአንን አንቀበልም ለምን ሲሏቸው አሁን ተውራት ወርዷል፣ ኢንጂል ወርዷል፣ በአንድ ላይ ነው ዱብ ያለው። ያንተ ግን አጋጣሚዎችን እየጠበቀ ቀስ በቀስ ነው የሚወርደው አይደለም እንዴ? ስለዚህ ለውላ ኡንዚለ هذا القرآن جملة واحدة እውነት የአላህ ቃል ከሆነ ለምን ይሄ ቁርአን በአንድ ላይ አይወርድም የሚል ጥያቄ ነበራቸው። كذلك لنثبت به فؤادك ورتلناه ترتيلا አለ አላህ። ልብህን ለማረጋጋት ችግሮቹ ልክ እንደተከሰቱ በቀጥታ መልስ መሆን እንዲችሉ እንዲሁ በ23 ዓመት ተከፋፍሎ እንዲወርድ አድርገነዋል ብሎ አላህ Subhanahu Wa Ta'ala ያኒ መልስ ሰጥቷቸዋል ነው።
እነዚህ ያኔ የአላህ ቃል ነው፣ ብታምኑ እመኑ፣ ብትቀበሉ ተቀበሉ፣ እምቢ ካላችሁ ግን ይሄ የአላህ ቃል ነው። የአላህ ቃል መሆኑን የምታውቁበትን ሌላ መንገድ ልንገራችሁ መከራችሁ። ምን ይሄ የአላህ ቃል ነው ተብላችኋል። አዎ እንደዚህ ያለ እናንተም የአረበኛ ባለሙያዎች ናችሁ፣ የራሳችሁ ቋንቋ ነው። ጂኑም ሰው የሚሰባሰብ ገጣሚዎቹም የቋንቋ ባለሙያዎችም ሁሉም ይሰባሰቡና እንደዚህ አይነት ቁርአን ያምጡ። ከቻላችሁ ሞክሩ፣ ካልቻላችሁ ግን ይሄ የአላህ ቃል መሆኑን እወቁ፣ እመኑና በዚህ መልኩ ተጓዙ ተብለው ተነግሯቸዋል። በዚህ አይነት ሁኔታ ነው እንግዲህ ኢዕጃዙን የአላህ ቃል እንጂ ሌላ አይደለም የሚል መልእክት በቀጥታ ያስተላለፈላቸው። يقول عز وجل قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا። ጅኑም ሰውም ቢሰባሰብ እንዲህ አይነት ቁርአን ለማምጣት አንዱ ለአንዱ ረዳት እንኳን ቢሆን በፍጹም ይችን ማምጣት አይችሉም አለ አላህ። አም የቁሉነ እፍተራህ፣ ቀጣጥፎ ውሸቱን ከሌሎች ኮርጆ አመጣው ይላሉ እንዴ? ታዲያ ቁል ፈእቱ ቢዐሽሪ ሱወሪን ሚስሊሂ ሙፍተረያት፣ ልክ እንደሱ ጎበዝ ከሆናችሁ ቅጥፍጥፍ አድርጉና 10 ምዕራፍ እስኪያምጡ በላቸው። 114 ምዕራፍ ቀጣጥፎ አምጥቷል እናንተ እንደምትሉት እስኪ እናንተ 10 አምጡ በላቸው። ወድዑ መን እስተጣዕቱም ሚን ዱኒላህ፣ ከአላህ ውጭ መጥራት የምትችሉትን ማንኛውንም አካል ጥሩት። إن كنتم صادقين፣ እውነተኛ ከሆናችሁ ሐቀኛ ከሆናችሁ ይሄውላችሁ በላቸው። فإن لم يستجيبوا لكم፣ እሺ ካላሏችሁ فاعلموا أنما أنزل بعلم الله وأن لا إله إلا هو፣ በአላህ ስብሓነሁ ወተዓላ እውቀት እንደተወረደ እወቁ። አምልኮት የሚገባው ከሱ በስተቀር ሌላ እንደሌለም ተገንዘቡ። فهل أنتم مسلمون፣ እድሉ አላችሁ ትሰልማላችሁ። እያንዳንዱን ጥያቄ አስረድቷቸዋል ነው። የዛሬውን ፕሮግራም እዚህ እቋጫለሁ። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ አላህ Subhanahu Wa Ta'ala በኸይር እንዲያገናኘን ዱዓ እያደረግኩኝ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
طلع البدر علينا من ثنيات الوداع، وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، تشرفت.